ሰላም እንደምናደራችሁ። የእሁድ ቁርስ ፕሮግራማችን ተጀምሯል። ሔዋን ጳውሎስ አብሬያችሁ ቆይታ አደርጋለሁ። የዛሬውን ፕሮግራማችንን ደግሞ ለየት የሚያደርገው እስከ ዛሬ እንግዲህ በተለያዩ እንግዶች ቤት እየሄድኩኝ እንዲሁም ስቱዲዮም እየመጡ በሙያ ስፈትን ነበር። ዛሬ ምናልባትም እኔንም እናንተን ተመልካቾቻችንንም እንደዚሁ የሚፈትንም የተለያዩ ሙያዎችንም የሚያሳየን ሼፍ ጋር ነው ቆይታ ማደርገው። ሼፍ ካብራክ ተኮላ ይባላል። በርካቶቻችን እናውቀዋለን፣ በተለይ በምግብ ዝግጅት ውድድሮች ላይና ከሱ ጋር ዛሬ በቤቱ ቆይታ እናደርጋለን። ምን ይመስላል ያለው ሁኔታ የሚለውን አብረን እናያለን። እንቀጥል። ሰላም ለዚህ ቤት።
ሰላም ሰላም፣ እንዴት ነሽ?
እንዴት ናችሁ?
ሰላም ነው፣ እግዚአብሔር ይመስገን። ሰላም ነው።
ሰላም ነው። እንዴ ስራ ላይ ብቻ ይመስለኝ ነበር። እዚህም አብራችሁ ናችሁ?
አዎ፣ ጓደኛዬ ነው።
ለዛ ነው ስራውም ያማረበት።
አዎ።
አብሮነት ሲኖር ደስ ይላል። እንዴ ታዲያ የሚገርም ነው። የምርም እሁድን መስላችኋል።
ግድ ነው እንግዲህ አንዳንዴ ያስፈልጋል።
የቤተሰብ የጓደኛ ቀን ነው ይባላል እሁድ።
ይባላል። ያው ቤተሰብ ጋር ነው የምናሳልፈው፣ ጓደኛሞች እንጠያየቃለን። ሼፍ መክብብ ደግሞ እኔ ጋር በብዛት አይጠፋም። አመሰግነዋለሁ በዚህ አጋጣሚ።
በጣም ደስ ይላል። አብራችሁ የመስራት አጋጣሚ ነበር?
አዎ፣ ሸራተን ሆቴል ነበር የምንሰራው። ከዛ በኋላ ግን እሱ የሰራበት ቦታ ደግሞ የምቀይረው እኔ ነኝ ብዙ ጊዜ።
አንድ ላይ እየሄዳችሁ አንዳችሁ ስትገቡ አንዳችሁ ትከተላላችሁ።
እሱ ዋና ሼፍ የነበረበት ቦታ ቀጥዬ ሼፍ የመሆን እድል አጋጥሞኛል።
በጣም ደስ ይላል። አንድ ላይ ስላገኘኋችሁ ደስ ብሎኛል።
እኛም ስለመጣሽ ደስ ብሎናል።
በጣም ነው የሚያምረው ቤቱ። ያው ስገባ ደግሞ ጥሩ ጥሩ መዓዛ እየሸተተኝ ነበርና እውነትም የሚገባው ቦታ ነው የመጣሁት እያልኩ ነበር።
አመሰግናለሁ። እንግዲህ እንቀምሰዋለን አብረን ሰርተን።
በሚገባ።
Of course.
ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን ዛሬ ለየት ባለ መልኩ እንግዲህ ከሼፎች ጋር ነው ቆይታ የሚያደርገው። የሚገኘው ደግሞ በሼፍ ካብራክ በርገር ቤት ነው። እዚህ ቦታ ላይ ያለው የእሁድ ድባብ ምን ይመስላል፣ እናንተስ ደግሞ እዚህ ስትመጡ ምን ታገኛላችሁ የሚለውን የምናይ ይሆናል። አብሮነታችሁ ከኛ ጋር ይሁን። እሁዳችሁ ግን እንዴት ነው የሚያልፈው? ወደ እናንተ እስኪ ልምጣ።
እሁድ በአብዛኛው ጠዋት ከቤተሰብ ጋር ያው ወደ church ነው። ከ church መልስ ያው በአብዛኛው ከቤተሰብ ጋር ነው የማሳልፈው። የትም አልሄድም፣ ስራም አልገባም። ከዛ ውጭ ያው ምግብ cook አደርጋለሁ ከሰዓት ላይ ለቤተሰቦች።
ያ ደግሞ የቤተሰብ ራሱን የቻለ ነው።
Intimacy ይፈጥራል በጣም እና ደስ እያለን ነው እሁድን የማሳልፈው እና ሁልጊዜ እሁድ ትናፍቀኛለች።
ሼፍ ካብራክ ደግሞ ትንሽ እንደሚንቀሳቀስ እንደሚሞክር እንቅስቃሴዎች Exercise ኦችን ሰምቻለሁ እና እስኪ እሱንም እናንሳ።
አዎ። ያው ድሮ እንግዲህ ስፖርተኛ ነበርኩ፣ ቦክሰኛ ነበርኩኝ ሼፍ ከመሆኔ በፊት።
አረ
አሁን እንደ ቦርጩም ሳይመጣ
ያኔ ታውቀው ነበር?
እድሜውም ሳይጨምር።
ካብራክን ያወቅኩት ያው ሆቴል ሸራተን ስንገባ ነው።
ሸራተን።
አሃ፣ የቦክሱ ዘመን ላይ አልነበርክም።
እዛ ላይ አልደረስኩበትም።
ታላቅ ነው።
እሺ።
Actually ታላቁ ስፖርት አዘውትር ነበር። አሁን ላይ ነው። አሁን ያው አቅም በፈቀደው ጂም ገብቼ እችን ለማጥፋት ትግል ላይ ነኝ። ያው ጥሩ አይደለም ከእድሜም ጋር ውፍረት ብዙ ነገር የሚያመጣው case ስላለ ያው ስፖርት ግድ ነው። ሼፍ መክብብ እንዳለው ያው እኔም እሑድ እሑድ ያው church እና ከልጆቼ ከባለቤቴ ጋር ነው ከዛ በኋላ የማሳልፈው። እሑድ እሑድ ያው አንወጣም ሁላችንም ማለት ነው።
አሁን ላይ ደግሞ ያው በቤት ውስጥም እየሰራህ ነው ያለኸው እና ምናልባትም እንደዚህ ስራ ቦታ የማሳለፍም ነገር ይኖራል።
ወደ ማታ አንዴ ብቅ ብዬ አየት አደርጋለሁ። እውነት ለመናገር ግን almost ያው እንደ ሰው ልጅ እረፍት ያስፈልገኛል። እኔም እሑድ የእረፍት ቀኔ ነው።
ደስ የሚል ነው። ያው እንደተባለውም ደግሞ የቤተሰብ ቀን ነው በብዛት ሰዎች ቤተሰብ ጋር እረፍት ሆነው የሚያሳልፉት ቀን ነው እና ሁለታችሁም ላይ እሱን ነው ያየሁት።
አዎ፣ በብዛት የቤተሰብ Sure. አዎ።
ወዳጅነትስ እንዴት ነው?
ወዳጅነት ያው ከስራ ከመግባት ነው የሚጀምረው እና አንዳንዴ እግዚአብሔር ልብ ለልብ ያገናኝሻል እና ስራ ስጀምር መጀመሪያ locker ያስጠጋኝ እሱ ነው። ልብሴን የምቀይርበት የሰጠኝ እሱ ጋር ነበር share የምናደርገው እና እስከሚወጣ ድረስ ያው የእሱ locker እስከሚወጣ ድረስ ቀድሞ የወጣ ወደ shipping line ሄዷል እና የኢትዮጵያ መርከብ ድርጅት ሲሄድ locker ኡን ለእኔ ሰጥቶ ነው የሄደው እና locker ኡን የማጸዳው እኔ ነኝ።
ቀድሜ ነው የወጣሁት። መርከብ ላይ
ያኔ junior ስለነበርኩ እሱ senior ስለነበረ እዛ እኔ ነበር locker ኡን የማጸዳው ምናምን። ለሙያው ፍቅር ስለነበረኝ ሙያው ላይ ያሉትን ሰዎች በጣም ነበር እንትን value የሚሰጠው።
ነገር ከጎደለም በቃ ሼፍ ካብራክ መጥቶ ነበር ትላለህ።
ከጎደለ መጥቶ ነው እላለሁ ማታ ማታ እና
ምን ነበር በብዛት የሚጠፋው?
እሱ ጥሩ ጥያቄ ነው። እንስማው እስኪ።
የእኛ ስራ ያው French cooking ላይ ብዙ wine አለ፣ ብዙ butter አለና wine ነበር በብዛት የሚጠፋው እና wine ያፈቅራል በጣም።
እሱ እንዲያነሳው ፈልጌ ነበር።
የ wine ወዳጅ ነው።
አዎ።
Wine ወዳጅ ነው እና wine ነበር የሚጠፋው እና ያው ግን ይነግረኛል። The good thing እሱ ነው። እና locker ም በጣም ጥሩ ጊዜ አሳልፈናል። መጽሐፍ ሁልጊዜ ከሱ እጅ አይጠፋም፣ ከኔ እጅ አይጠፋም። Locker ውስጥ መጽሐፍ አለ። ቀድሜ መጥቼ የማነበው መጽሐፍ የእሱን መጽሐፍ ነበር እና አሁን ላለንበት እንትን ድሮ የሰራናቸው ነገሮች ጠቅመውናል በጣም። ስለዚህ በጣም thank you ያረክልኝ አስተዋጽኦ እና ከዛም ባለፈ ያው ቶሎ ቶሎ እያደግኩ ነው የመጣው፣ በደንብ እየወፈርኩ ማለት
እኔም አመሰግናለሁ በእውነት። Yeah.
ኧረ
physically ብቻ ሳይሆን mentally እየወፈርኩ መጣሁና ጥሩ ትምህርት ቤት ነበረ ሄጄ ነበርና እዛም አግኝቼው ነበር። እዛ መጣ፣ ያለሁበት ቦታ መጣና እዛም ቀጠለ ግንኙነታችን ማለት ነው። ጥሩ ጊዜ አሳለፍን። እኔ ወደዚህ ተመልሼ I think ኢንተርኮንቲኔንታል ነው መሰለኝ አራተኛ እዛ ስል እኔ ሰርቼ ስወጣ እሱ ነው የገባው። የእኔም ቦታ take over አድርጎ የሰራው እሱ ነው።
በጣም ደስ የሚልና የሚያስቀና ነው። በተለይ ደግሞ ሰዎች ተመሳሳይ ሙያ ላይ ሆኖ መደጋገፍ ያን ያህል የተለመደ አይደለም።
አዎ፣
እዚህ ደረጃ ለረጅም ርቀት መጓዝ የእናንተ ደስ ይላል በጣም።
እውነት ነው፣ እውነት ነው በጣም።
ግን አንዳንዴ ምን ይሆናል፣ ተመሳሳይ ሙያ ላይ ሆነን እንትና እንደዚህ ሰርቶ ባየው ወይም እንትና እንደዚህ ሰርቶ ብቀምስ ብለን የምንለው ነገር ይኖራል። እስኪ የሁለታችሁን ንገሩኝ። ሼፍ መክብብ ምን ሲሰራ ነው ደስ የሚልህና በቃ መመገብ የምትፈልገው የሱ ምግብ? አንተም በተመሳሳይ።
እኔ ያው ሼፍ መክብብ ሲሰራ ይሄ ነው ይሄ ነው የምለው ነገር የለም። አንደኛ ትንሽ የ cooking skill ኡ መክብብ ከፍ ያለ ነው። በብዛት fine dining የምንለው ወይም በጣም expensive menu የሚባል ላይ ያተኮረ ሜኑ ነው የሚሰራው እና ያው መጠኗ አነስ ያለች ኮርሷ ብዙ ብዙ ጊዜ የምትበይው ነገር ነው የሚሰራው። እንደው ይሄ ነው ይሄ ነው የምለው በእውነት ምንም የለም።
በተለየ መንገድ በቃ በጣም ደስ ብሎ።
ሁሉንም ነገር ነው ወደዋል። Starter ብትይ፣ main dish ኡን ብትይ፣ dessert ኡን ብትይ፣ በቃ ሁሉ ነገሩን የመክብብ ምግብ ምንም የምጥለው የለኝም። እውነት ለመናገር የማበላለጠው የለኝም።
ያው ትንሽ በተለየ የምትለው ካለ ብዬ ነበረ።
በተለየ በአብዛኛው የእኔ concept የማተኩረው እንዳለሽ fine dining ነው። Mediterranean dish ላይ ግን diversified የሆነ እውቀት አለኝ። በጣም አነባለሁ። በጣም ነው የማነበው። ጊዜን የማጠፋው በሱ ነው በአብዛኛው። ከስራ ውጭ I don't have friends፣ ከሱ ውጭ የምሄድበትን ቦታ ስለሌለኝ መጽሐፌ ላይ ወይ እሱ ጋር ነው። ስለዚህ more of የእኔ concept እንትኑ fine dining። Fine dining ማለት ረቀቅ ያሉ የ cooking ቴክኒኮችን የምትጠቀሚ፣ አዳዲስ ቴክኒኮችን የምትጠቀሚ ነው። ስለዚህ አንድ ሜኑ አይደለም የምትጠቀሚ፣ at least ሶስት አራት meal ትበያለሽ። Small portion ሆኖ ግን extended course ኦች ማለት ነው። ስለዚህ እኔ ጋ ሲመጣ አንድ ምግብ አይደለም የምትበይው፣ because small ትንንሽ portion ኦች ስለሆኑ አራት አምስት ኮርሶች በልቶ ነው የሚወጣው እና ከዛ ላይ ምንም የሚተርፍ ነገር የለም።
ብዛት ይኖራቸዋል።
ሁሉንም በልቶ appreciate አድርጎ ነው የሚወጣው። When I came here እሱ ጋር ስመጣ more of Italian cooking ላይ ጎበዝ ነው።
እሺ።
ሁሌም እዚህም ስመጣ ልበላ የምችለው ላዛኛ very good፣ በጣም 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 አሪፍ ነው እና እሱ ላይ ጥሩ ነው። በበርገሩም ጥሩ ነው ያለው። አሁን ኮርስም ላይ የሚሰራልን አንድ ሻክሹካ የሚባል የ Mediterranean dish አለ።
Actually እሱን አንተ ነው የምትሰራው
እሱ ሲሰራ ደስ
ወይ አሳይተኝ እሰራዋለሁ ወይ
እና ጥሩ እንትን አለው እዛ ላይ። ስለዚህ more of እዚህ ስመጣ እሱ ደስ ብሎኝ የምበላው፣ የትም ቦታም አልበላም፣ የትም ቦታ አልበላም። ምክንያቱም kitchen ኣቸውን ማወቅ እፈልጋለሁ መጀመሪያ።
በሙያው ላይ ስትሆን ደግሞ ልክ ነህ። ውስጡን በደንብ ማወቅ።
Sensitive ትሆኛለሽ እና በዚህ እሱ kitchen ኡ ስለማቅ፣ እንዴት እንደሚሰራ ስለማቅ፣ ተጠንቅቆ ስለሚሰራ እሷን በደንብ ላዛኛ ብቻ መጥቼ የምበላው እሱ ነው።
እሱ ደግሞ አባዶ ነው የሚኖረው።
እሱ አባዶ ነው የሚኖረው፣ ቅርብ ላይ 10 minutes ምናምን
አሁን ያለነውም አባዶ ነው፣
10 minutes drive ነው።
drive አድርጌ ነው የምመጣው።
ቅርብ ነው። ጥሩ አጋጣሚ ነው። የሆነ ሰው ግን አሁን ሼፍ መሆን ሲፈልግ በጣም ከባድ የሚባሉ ቢያውቃቸው ቀድሞ ብላችሁ የምታስቧቸው ነገሮች ይኖራሉ ብዬ አስባለሁ። በልምድም አሁን እንደዚህ እንደዚህ ነገሮችን ቀድሞ ቢያስብ የምትሏቸው?
ያው መጀመሪያ እኔ ከ cooking በፊት ንጽህናን መጠበቅ አለበት። የ kitchen ኑንም environment ኡንም የራሱ ነው የግል ንጽህና በጣም is very important። ከዛ በኋላ ያው የግብአቶች ለምን እንደሚውሉ እንዴት እንደሚቀመጡ በስርዓቱ ማለት ነው፣ storing ማለት ነው። እነሱን ካወቀ በኋላ ያው basic cooking መጀመር ይችላል። ዘሎ kitchen ውስጥ ገብቶ ስራ አይሰራም።
ሶስቱ ነገሮች ወሳኝ ናቸው።
ወሳኝ ናቸው።
ሌላ ሶስት እዚህ ነገር ደግሞ
ትልቅ ነገር ብዬ የማስበው እኔ Passionate መሆን አለበት።
ራሱን ማዘጋጀት አለበት።
ፍላጎት መኖር አለበት። ከሌለው ለደሞዝ ነው የሚሰራው ማለት ነው። ያ ደግሞ የሆነን አማራጭ ሲያገኝ ይወጣል። ምሳሌ የምሰጥሽ እኔ ከዚህ በፊት architectural ተምሬያለሁ፣ marketing management ተምሬያለሁ፣ general mechanics ተምሬያለሁ፣ ኳስ ተጫዋች፣ ሁሉን እርግፍ አድርጌ ነው ወደ cooking የመጣሁት። ስለዚህ ውስጤ passion ውስጤ ስለነበረ አንደኛው እሱ ነው key element ኡ ማለት። ከዛ ሁለተኛው ደግሞ ምንድን ነው? ጥሩ ትምህርት ቤት መማር አለበት። ትምህርት ቤት ማለት መንገድ ነው የሚከፍትልሽ፣ ቦይ ነው የሚቀድልሽ። ከዛ በኋላ መፍሰሱ ያንቺ ፋንታ ነው። ትልቁ ነገር ምንድነው? ማንበብ፣ መጽሐፍ፣ ጥሩ መጽሐፎች። አሁን እኔ ሁል ጊዜ refer የማደርገው አንደኛው መጽሐፍ ይሄ Practical Cookery የሚባል አለ። በእኛ profession ላይ አንድ cook ወይ አንድ ሼፍ ሊኖረው የሚገባ መጽሐፍ ነው። እኔ since 2005፣ 2005 ፈረንጅ አካባቢ 2005 ሸራተን የገባሁት በዛ ሰዓት ነው። As of that day በየወሩ አንዳንድ መጽሐፍ ገዛለሁ። Still ነው ማለት ነው። ሁልጊዜ እንዳልበቃሁ ነው የሚሰማኝ። ስለዚህ ማንኛውም ሼፍ በዩ cook በዩ ሁልጊዜ እንዳልበቃው ሊሰማ ይገባል። Let's say ይሄ መጽሐፍ ይሄ ብርጭቆ ሙሉ ነኝ ከሞላሹ ሌላ ነገር መጨመራች ይፈሳል። ስለዚህ ጎዶሎ ከሆነ ልትጨምሪበት። ስለዚህ ሁልጊዜ እኔ ምን እንዲሰማኝ ይፈልጋለሁ? እንዳልበቃሁ እንዲሰማኝ፣ እንዳልበቃሁ ሲሰማኝ more አስገባለሁ። ሳስገባ more ታድጊያለሽ እና ስለዚህ ሰው ግዴታ የመጀመሪያው passionate መሆን አለበት፣ መማር አለበት። ከዛ ደግሞ ራሱን update ማድረግ አለበት። Always በቃ ሁልጊዜ።
አዎ፣ በጣም ደስ የሚል ሙያም ጭምር ነው። እኔ ግን ትንሽ ግር የሚለኝ አንድ ነገር አለ። ብዙ ጊዜ አሁን ሙያን ስናስብ እናቶቻችንን ቤት ውስጥ በሴቶች ነው በሀገራችን የታወቀው እና ወደ professional ሼፎች ስንመጣ ግን ወንዶች ናቸው በብዛት። ይሄ ለምን እንደሆነ ለእኔ ግራ ይገባኛል።
ያው ትንሽ የጉልበት ስራም ነገር አለው።
ሚስጥሩ ምንድን ነው?
ያው በ naturally ወንድ ትንሽ muscular ነው። የሚነሱ ነገሮች አሉ፣ ከባድ ነገሮች stock pot የምንለው አለ እና even አንድ ወጣት ጉልበት ያለው ሰው ብቻውን የማያነሳው ለሁለት ወገብ እስኪሰማ ድረስ።
ውስጥ ለውስጥ ያሉ
ሴት ልጅ ከወሊድ ጋርም የተያያዘ እንደዚህ አይነት ከባድ ነገር ማንሳት የለባት የሚል ነገር አለ ሳይንስ ላይ እና ለዛም ጭምር ነው ትንሽ አሉ። Actually ወንድ ብቻ አይደለም ሴቶችም አሉ።
አዎ፣ በብዛት ስናይ ግን
ስንመድብም ሴቶችን አለ አይደል ወደ አሁን like pastry፣ garde manger ወይም cold kitchen የሚባለው ላይ hot እሳቱ ራሱ ትንሽ tough ነገር ነውና በተፈጥሮ ነው ይሄ ወንድ ልጅ መቋቋም አቅም ስላለው ነገር ነው እንጂ ሴቶችም በእርግጥ ይሰራሉ። ትንሽ እንዳልሽው ያው ወንድ ልጅ ይበዛል ያው kitchen ውስጥ።
እኛ ሀገር ላይ ነው የሴቱ ቁጥር ያነሰው እንጂ በውጭው ዓለም ብዙ ነው፣ በጣም ብዙ ነው። እና ሁልጊዜ የምንላለው ለእኔ ለራሴ ልጆቼን የምላቸው staff ኦቼን እና ሴቶቹም በአብዛኞቹ ሴቶች ናቸው ከኔ ጋር የሚሰሩት almost 90% especially kitchen ላይ እና ሁሌ የምንላቸዋለሁ at least you have to have someone inspire ሊያደርጋችሁ የሚችል የሴት ሼፍ። ስለዚህ እስቲ ግድግዳ ላይ ለጥፉትና ጠዋት ማታ እነሱ achieve ያደረጉትን ያሳኩትን ነገር ሁሌ እያያችሁ እናንተ ለማሳካት ሞክሩ። Because ሁልጊዜ እነሱን እያየሽ ስትወጪ አንድ አዲስ ነገር እንትን ትያለሽ እና አሁን ያሉት ጥሩ ናቸው ነው ያሉት። ስለዚህ ሁልጊዜ አሉ እዚህ ሶስት አራት አይጠፉም ኢትዮጵያ ውስጥ።
እኔ አንድ ነው የማውቀው፣ ቅድስት ብትባል ሼፍ Executive chef ሴት አንድ ነው የማውቀው።
ግን አሉ የተወሰኑ አሉ። እና ሜክስ አሉ።
በ sous chef ሁለተኛ ደረጃ ሶስተኛ ደረጃ ላይ ነው። ዋና ሼፍ ግን ያው
አይ
የሉም። አንድ ሁለት
እሷን ብቻ ነው።
ከባህላችንም አንጻር እንዴት አልሆነ የሚለው ነገር ትንሽ ግር ስላለኝ ነው።
ያው ጥናት ይፈልጋል እሱ
ብዙ ጊዜ
አዎ
እንጂ በአብዛኛው አሉ ሴቶች እኮ በጣም ብዙ የሚሰሩ በጣም
በጣም ጎበዞች አሉ።
ግን ከፊት የምናያቸው በብዛት ግን ወንዶች ናቸው። አሁን ሼፍ ሆኖ የምናየው በብዛት ወንዶች
ወንድ ሼፎች ናቸው።
ዓለምም ላይ እንደዛ አለው እኮ በብዛት ነው።
ናቸው እና እሱ ትንሽ ግራ ያጋባል።
ግን እንትኑን መመጣጠኑ እኩል አይደለም። ግን መበረታታት ያለበትና መሆንም ያለበት ምክንያቱም ስንፈጠር እኩል ነው የተፈጠርነው፣ አንድ አይነት ነው። አንዱ womb ውስጥ ነው ያለነው፣ ከዛም የወጣ ነው። ስለዚህ መሆን አለበት ብዬ አስባለሁ። ግን የሆነች ቦታ የሆነች gap ተፈጥራ ሊሆን ይችላል እና እሷን gap ያው መሙላት ያለብን እኛው ራሳችን ነን። እና ትልቁ ነገር ምንድን ነው? እኛ ማመቻቸት፣ ወደፊት እንዲመጡ ነገሮችን ማመቻቸት፣ ሁኔታዎች እንዲሰሩ በደንብ ማበረታታት ምናምን ከኖሮ ይጠፋል ብዬ አላስብም። አሉ still አሁንም መንገዱ ላይ ያሉ ሰዎች አሉ። በጣም ጎበዝ ጎበዝ ሴቶች አሉ። እነሱም በደንብ እድሉን ስላላገኙ ይሆናል እንጂ እድሉን ቢያገኙ Maybe ከኛም የተሻለ የሚሰሩ ማአት ይኖራሉ።
በእናንተ ስርም ካሉ ደግሞ እንግዲህ ነገ ከነገ ወዲያ ይሄ ቁጥር balance እንደሚያደርግ ተስፋ እናደርጋለን።
እውነት ነው።
አዎ፣ ዛሬ ላይ እንግዲህ እሁድ ላይ ነው ያለነው፣ በጠዋት ነው። እኔ ደግሞ ወደ እናንተ ስመጣ ምናልባትም ሼፍ ካብራህ ጋር ነበር የመጣሁት። አጋጣሚ ሁለታችሁን ስላገኟችሁ ደስ ብሎኛል እና ተመሳሳይ መልክ፣ ተመሳሳይ ሙያ፣ በዛ ላይ ደግሞ ጓደኝነት አለ።
ተመሳሳይ መልክ፣ ጓደኝነት፣ ወንድም።
እናንተ አራኩት አይደል?
እኔም ወንድም ነው የምለው፣ ወንድማማች።
አዎ፣ በአብዛኛው ወንድም ነው።
እውነት።
ሼፍ ካብራክ የሚለኝ እኔን ነው። ሼፍ መክብብ የሚሉት እሱ ነው።
አዎ፣ እንደዛ ነው። እንግዳ መጥቶ እንደዛ ነው መክብብ ብሎ ነው የሚጠሩት።
አቤት ትላለህ፣ ያው ይገባሃል አንተ።
ይገባኛል። አዎ።
ወንድሜ ነው ብዬ ነው የማልፈው።
ማለት ይቻላል። ያው መወለድ ቋንቋ ነው ይባላል እኮ፣ አብሮ መቆየት ነው።
እውነት ነው፣ እውነት ነው።
ስለዚህ ዛሬ ማን ነው ቁርስ የሚያበስልልኝ? ከናለባበሱም ዛሬ ዝንጥ ብሎ በልብሱ።
ያው ዝንጥ ብሎ
እሺ፣ እኔ አበስላለሁ።
ያው እንግዲህ ከሼፍ ካብራክ ጋር ደግሞ ቁርስ እያበሰለልን የተለያዩ ደግሞ የቤቱ special የምትላቸውንም አንዳንድ ምግቦችም እንዲሁ እየነገረ እንዴት ብናበስልስ ደግሞ መልካም ነው የሚለውንም ደግሞ እንደ ባለሙያ እያጋራን ቆይታ እናደርጋለን። እንዴት ነው፣ አትቀምስልንም ሙያችንን መጨረሻ ላይ?
አዎ፣ ከመሄድ በፊት ፈጣን ነው ሲሰራ ባይደው Active ነው፣ ቶሎ ሰርቶ እንቀምሳለን ብዬ አስባለሁ።
እኮ። በእውነት። እሺ። ስለዚህ ዛሬ ምናልባት እኔ በወሬ ትንሽ ካላዘገየሁብህ
አይ፣ ችግር የለውም። እሱን ያልፋል። ችግር የለውም።
በጣም ደስ ይላል። ጥሩ ጊዜ እያሳለፍን ነው። አሁንም እንቀጥላለን። ደግሞ ቁርስ አብስለን ለመቅመስ ደግሞ አሁን ሼፍ ሰርቶ ሼፍ ነው ደግሞ ቀምሶ አስተያየት የሚሰጠው። ምናልባት እንደ ውድድሩ ቢላ ይዘህ እንዳትመጣ ፈራለሁ። እስኪ እናያለን። እንቀጥላለን።
በጣም።
እሺ፣ ወደ kitchen እንግባ።
እንችላለን።
እሺ። ቁርሳችን ልናበስል ነው። ዛሬ ባይን ነው እኔ።
አዎ፣ ጥሩ፣ ደስ ይለኛል በጣም። ዛሬ ማዘጋጅላችሁ chicken ሻወርማ ይባላል። የ Middle East ኦች ምግብ ነው። ሻወርማ ራሱን የቻለ የሚንቀሳቀስ ማሽን አለ። ግን ይሄኛው oven roast ሻወርማ ነው የምሰራላችሁ ማለት ነው። Grill ላይ ትንሽ sear አደርገዋለሁ። Sear ማለት color ሰጠዋለሁ ማለት ነው። ከዛ በኋላ oven አስገብተን እንጨርሰዋለን ማለት ነው።
በጣም አሪፍ። እሺ።
ስለዚህ ለመጀመር
ምን ምን ግብአቶች? አዎ።
ግብአቶቻችን በቀጫጭኑ የተከተፈ ያው የዶሮ መላላጫ ወይም chicken breast የምንለው ነው ማለት ነው። ከዛ like 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 ወደ 9 ቅመሞች በመግባት 9፣ እንደውም olive oil ም ስለምጠቀም እነሱ ገብተው marinate እናደርጋለን። Marinate ማለት ለጣዕም ለማለስለስም እንደ ረጅም ጊዜም እንዲቆይ የሚረዳ የቅመማ መንገድ ነው። ሶስቱን እነሱ እናደርጋለን። ትንሽ ጨው፣ ትንሽ ቁንዶ በርበሬ፣ የሎሚ ጁስ ጭማቂው ማለት ነው፣ ከሙን፣ coriander ወይም ድንብላል ማለት ነው ተፈጨ፣ cinnamon ወይም ቀረፋ የምንለው፣ sorry፣ ነጭ ሽንኩርት፣
በደንብ እየተቀመመ ነው።
የተቀመመ ነው። Mix በደንብ ይደረጋል። ይሄ marination ማለት ነው ወዲያውኑ የሚሰራ ሳይሆን 2 ቀን ወይም 3 ቀን በደንብ እንዲዋሃድ ፍሪጅ ውስጥ እናስገባለን ማለት ነው።
እንደዚህ ከቀላቀልነው በኋላ
እንደዚህ ተቀላቀለ ማለት ነው። Actually ፍሪጅ ውስጥ አለኝ ተዘጋጅቶ የተቀመጠ፣ color ኡ ራሱ ይቀይራል።
color ኡ ተቀይሯል።
Oxidized ሆኗል ማለት ነው። ስለዚህ ይሄኛውን ነው የምንሰራው ማለት ነው። ያኛው ያው ሰው እነዚህ ነገሮች ይገባሉ። እነዚህን ካስገባን በኋላ grill ላይ ትንሽ sear አደርገዋለሁ። Grill እዚህ ጋር አለ። Grill ላይ sear ካደረኩት በኋላ በዚህ በ black tray ትንሽ ቅቤ እንቀባውና oven ውስጥ አስገብተን እንጨርሰዋለን ማለት ነው። ስለዚህ አሁን ቀጥታ ወደ grill ወስዶ ነው ማለት ነው።
ስለዚህ አሁን እንደዚህ አይነት ይሄ ሻወርማውን በምን አይነት ሰዓት ላይ ቢሆን ነው ለመመገብ አሪፍ የሚሆነው?
Actually snack ነው፣ in the middle በቃ between lunch and ቁርስ ራትና ደግሞ ምሳ መሀል ላይ ምናምን ቢሆን ጥሩ ነው። እንደ መክሰስ አይነት እንደ snack ነገር ስለሆነ።
ስለዚህ ዛሬ በጠዋቱ እንግዲህ ሻወርማ ካልበላችሁ እያለን ነው ሼፍ።
ዛሬ መቅመስ አለባችሁ ብያለሁ።
የቤቱ special ስለሆነ ነው የተመረጠልን።
አዎ።
እሺ፣ ላዛኛህም በጣም ሲደነቅ ነበረ።
ላዛኛ ቤት special ነው። በራሴ ስም ደግሞ ኬቢ በርገር የሚባል አለ። ኬቢ special burger የሚባል አለ።
ስለዚህ ዛሬ ከዚህ ቤት መውጣት የለም። የሰማችሁን ሁሉ ሳልቀምስ አልወጣም።
አትውጭ።
ምን ደረሰ?
ደርሷል። ያው ቅድም ሼፍ መክብብ ነግሮሻል። ፈጣን ነው ሲል ነበር።
አዎ እንዴ በጣም፣ እኔማ በወሬ ይዘሃለሁ ብዬ አስቤ ነበር። አይሆንልሽም ብሎኛል።
አልተቻለም።
ልክ ነበር።
እውነት ነው። ቅቤ እንቀባለን
እሺ።
እንዳይጣበቅ፣ plus ራሱን የቻለ flavor አለው፣ ጣዕም አለው ማለት ነው። እዚህ ላይ ካረግን በኋላ just ለ5 ደቂቃ የሚያክል oven ውስጥ ይገባና ያልቃል ማለት ነው።
እሺ። እሺ፣ አሁን ምን ላይ ደረስን?
እንግዲህ ያው oven ውስጥ ገብቷል ሻወርማችን። እሱ እስኪበስል tortilla ቂጣ የምንለው ማለት ነው።
ለሻወርማችን።
እሱን ታሂና የሚባል ሶስ አለ። ታሂና ማለት ከሰሊጥ የሚሰራ paste ነው። ሰሊጥ ይፈጫል። ከዛ ትንሽ እርጎ፣ ትንሽ ሎሚ፣ ትንሽ ማዮኔዝ አድርገን እዚህ ላይ እንቀባለን ማለት ነው። በደንብ።
እያዩም እየሞከሩ ሊሆን ይችላል። ዛሬ እሁድም ስለሆነ የእረፍት ቀንም ስለሆነ።
ልክ ነው። አዎ፣ እሁድ ስለሆነ ዛሬ ልጆችም ትላልቅ ሰውም በሁለት አይነት አጠቃለል ስለምጠቀልለው ሁለት አይነት ሸዋርማ ነው የሚኖረን ማለት ነው። የአጠቀላል ልዩነት ነው እንጂ በውስጡ ያለው ግብአት
እሺ፣ ስለዚህ ሁለት አይነት ነው የሚሰራልን ሻወርማ።
አጠቀላለሉ ነው እንጂ ውስጡ ያለው ግብአት ሁለቱም አንድ አይነት ናቸው።
ተመሳሳይ ናቸው።
ሁለቱም ስጠቀልለው አንደኛው በጎንም በኩል እንዳይወጣ አድርጌ፣ አንደኛው ግን በሁለቱም በኩል ክፍት ሆኖ ነው። ስለዚህ ይህን ካዘጋጀን በኋላ ትንሽ ሰላጣ እንግዲህ እንደምታየው ሁለቱም ጋር የማደርገው salad አለ፣ አንድ አይነት ነው ማለት ነው።
አዎ፣ አንዱ የማን አንዱ የማን እንደሆነ ስለማይታወቅ።
ስለማይታወቅ ትንሽ ቃሪያ፣ በቀጫጭኑ የተከተፈ ቃሪያ፣ በቀጫጭኑ የተከተፈ ሽንኩርት፣ በቀጫጭኑ የተከተፈ ሽንኩርት ሁለተኛውም ላይ። እሺ፣ tomato፣ የተወሰነ tomato እናደርጋለን። ሻወርማችን በስሏል።
በፍጥነት እየተሰራ ነው። እውነትም።
ትቀምሸዋለሽ።
ይደርሳል። በአይን ያጠግባል። የተለያዩ color ኦች ናቸው ያሉት።
የተለያዩ color ኦች
በቅመምም ደረጃ እንደዚሁም አትክልቶች ስናያቸው ብዙ አይነት color አላቸውና ደስ ይላል። ቀድሞ አይን ነው የሚመገበው ይባል የለ?
እውነት ነው። ይሄኛውን እንደ wrap ማለት ነው እንዳይፈሳ አድርጌ ጠቀልለዋለሁ። መጀመሪያ ከዚህ ከጎኑ ማለት ነው። ከጠቀለልኩ በኋላ በዚህ መልኩ ያልቃል ማለት ነው።
ይሄ ምንም ነገር በጎንም በምንም ምንም ክፍተት የሌለው ነው።
የሌለው አጠቀላለል ነው። ይሄኛውን ደግሞ ልክ እንዳለ ትንሽ ትንሽ ደቂቃ oven ሞቅ አድርጌ ባወጣው
የመያያዝ ባህሪ ይኖረዋል አይደል? እንደዛ ሲሆን።
እንደዛም ነገር አለው። ማባያ አለ ከጎን፣ እሱን እንሰራለን።
ገና አላለቀማ። ብዙ ስራ ያለብን ሰዎች ነን።
ከጎን ሶሶች አሉ። አሁን ምንድን ነው ከጎን የምናደርገው? ድንች ነው። Actually ድንቹ marinate ሆኗል። ምንድን ነው marinate ያደረኩበት? ትንሽ ከሙን፣ ትንሽ ነጭ ሽንኩርት፣ ትንሽ በርበሬ አድርጌ ያለው፣ ትንሽ ዘይት አድርጌ ያለው። Even ይሄን ራሱ ማለት ነው ከጎን ማስገባት እንችላለን ማለት ነው። በ oven መጥበስ እንችላለን።
ሞቅ እንዲል።
ድንቹ መጀመሪያ blanch ወይም half cooked ሆኗል። ካስፈለገን በ deep fryer አለበለዛም ብቻውን ማድረግ እንችላለን።
ስለዚህ አሁን ሁለቱም ይበስላሉ።
ሁለቱም ይበስላሉ። ማባያ።
ምን ምን ናቸው ደግሞ እነሱ?
ይሄኛው ኬቻፕ ነው። ይሄኛው ማዮኔዝ ነው።
ይሄኛ ቅድም ቂጣውን የቀባው ታሂና ያልኩት ከሰሊጥ paste የተሰራ የተፈጨ ሰሊጥ፣ yogurt እና ሎሚ፣ olive oil አድርገን የሰራነው ማባያ ነው። ስለዚህ በዚህ ላይ ሶስቱን እንደዚህ እናደርግና
ለሸዋርማችን ማባያ ናቸው።
እነዚህ ሸዋርማ ማባያ ይሆናሉ ማለት ነው።
በጣም ደስ የሚል መዓዛ ነው ያለው። በነገራችን ላይ ተመልካቾቻችን፣ እኔ ገና ሳይደርስ የበላው ያህል እንዲሰማኝ ነው የሆነውና አሰራሩንም በደንብ እየተመለከትን ያለ ነው። እናንተም በየቤታችሁ ሆናችሁ ደግሞ ብትሞክሩት አሪፍ ነው ብዬ አስባለሁኝ። ያው መጨረሻ ላይ ጣዕሙ እንዴት ነው የሚለውንም አብረን እናያለን። እንዴት ነው፣ ደረሰ ሼፍ?
ደርሷል።
እሺ። እማግዝ ሰው አልሆንኩም።
It's okay። ስለዚህ
እሺ፣ ምግባችን ደርሷል።
ምግባችን ደርሷል።
አሁን አቀራረቡ ላይ ነው ደግሞ።
እንዳይወጣ አድርጌ የጠቀለልኩት አይነት ነው። በዚህ ጋር አይታይም፣ በዚህ ጋር አይታይም። ውስጡ ይሄ ነው።
በአንድ side ብቻ ነው የሚታየው። ያምራል።
በአንድ side ብቻ ነው የሚታየው። ከዛ ቅድም roast ያደረኩትን
ድንቹ።
ድንች okay፣ አውጥቻለሁ። Sorry።
Wow፣ የሚያምር ነው color ኡ።
Parsley አለ።
አሁን ደግሞ መልክ እየተሰራለት ነው።
መልክ የሰራለት ነው።
አንዳንዴ እኮ አቀራረቡ ራሱ እንድንበላ ይማርካል።
ይማርካል። ይሄኛው ያው ቅድም እንደተነጋገርነው በመሀሉ ምንም ክፍተት የሌለው የሻወርማ oven ውስጥ የሚሰራ የሻወርማ አይነት ነው።
እሺ፣ በጣም ቆንጆ ነው ተመልካቾቻችን፣ እንደምታዩት ግብአቶቹ ተመሳሳይ ግን ደግሞ አጠቀላለሉ ለየት ያለ ነው። ሁለት አይነት ነው የምሰራው ብሎን ነበር። አንዱን ተመልክተናል። ወደ ሁለተኛው እናልፋለን ደግሞ።
እንችላለን። Actually ሁለተኛውም ምንድን ነው፣ በሁለቱም በኩል በዚህ ጋር የሚታያል፣ both side ማለት ነው፣ ስለሚታይ ነው። ይሄኛው actually ምንም አይነት side አላረኩበትም because እዚህ ላይ ዋናው የሰራሁት እና ይሄኛው ግን ምንድነው ለማሳየት የፈለኩት በሁለቱም በኩል ክፍተት እንዳለው ይሄኛው የተዘጋ መሆኑን ለማሳየት ያክል ነው።
በጣም ነው የሚያምረው።
ልዩነቱ ነው።
አሰራሩም ደግሞ እንደተባለው ቀደም ሲልም ሼፍ መክብብ እያለን ነበር፣ ፈጣን ነው ብሎን ነበረ። በፍጥነት ነው ያለቀው። እኔ እንደውም በመሀል አንዳንድ ወሬዎችን፣ ጨዋታዎችን እያነሳሁ ለማዘናጋት ሞክሬ ነበር፣ አልተሳካልኝም።
አልተሳካም።
ሼፍ፣ ያንተ ግን የምግብ ምርጫ ምንድን ነው?
ያው ሼፍ መክብብ እንዳለው የኔም ላዛኛ ነው።
ላዛኛ።
ላዛኛ ነው የምወደው።
ስለዚህ የቤቱ special ላዛኛ የሆነውም ያለ ምክንያት አይደለም።
አዎ፣ መስራትም መብላትም የምወደው ላዛኛ ነው።
ሰው የሚወደውን ሲሰራ ሁለት ሸዋርማዎች ናቸው እዚህ ፊት ለፊት ያሉት እና ስትሰራም እያሳየህን ነበር። ምንድን ነው ልዩነታቸው?
ልዩነቱ ያው ውስጡ ingredient ኡ አንድ አይነት ነው፣ ግብአቶቹ አንድ አይነት ናቸው፣ አበሳሰሉ አንድ አይነት ነው፣ side dish ኡ አንድ አይነት ነው። ነገር ግን ምንድነው ልዩነቱ? ያጠቀላል ነው። አጠቀላሉ አንደኛውን አጥፌ ስለጠቀለልኩት በሚበላበት ሰዓት የመንጠባጠብ ነገር የለውም። ስለዚህ more comfortable ነው ይሄኛው ማለት ነው። ይሄኛው ዝም ብዬ roll ነው ያደረኩትና ለሁለት የቆረጥኩት። ስለዚህ በዚህም ክፍት ነው፣ በዚህም ክፍት ነው። በሚበላበት ሰዓት ትንሽ የመንጠባጠብ ነገር ሊኖር ይችላል። እዚህ ላይ ምንድን ነው ሁለቱንም ትንሽ color መስጠት እንችላለን። ወደ grill ላይ ማድረግ እንችላለን። Oven ላይ አድርገን ትንሽ brown ማድረግ ይቻላል። ነገር ግን pita pocket አለ፣ አጠቀላለል የራሱ original ኡ እንደ ምንድን ነው የሱቅ ወረቀት ድሮ መጠቅለያ ያለ እንደዛ አድርጎ እንደዛ ተደርጎ ከማባያው ጋር እንደዛ ነው የሚቀርበው።
እውነት ነው።
Actually በዚህኛው መልኩ ማሰናዳት እንችላለን።
በጣም ደስ የሚል color ያለው፣ በጣም የሚያምር፣ አሰራሩም ደግሞ እጅግ በጣም ፈጣን የነበረ በጣም አሪፍ ቁርስ ነበር እና በነገራችን ላይ የተለያዩ ሆቴሎችን አደራጅተሃል።
አደራጅቻለሁ።
ሼፍ ሲባል ደግሞ ከመስራቱ ባሻገር ሆቴል kitchen ኦችን ማደራጀትም አንዱ ትልቁ በሚባል ደረጃ ሙያ ነው እና እንዴት ነው እሱን ስትሰራ ያለው ነገር?
ሆቴል ማደራጀት እናደራጃለን። አንዳንዴ training እንሰጣለን። አንዳንዴ ደግሞ የተደራጀ ቤት ወይ market ኡ ሲቀዘቅዝ ወይ ደግሞ menu upgrade ለማድረግ reorganize ነው የምንለው፣ ከእንደገና መልሶ ማደራጀት ማለት ነው። እሱንም እንሰራለን ማለት ነው። እንግዲህ እዛ ደረጃ ለመድረስ ትልቅ ረጅም ዓመት ልምድ ይፈልጋል። እኔ ያው ከ20 ዓመት በላይ በሙያው አገልግያለሁ። ብዙ ቤት ብዙ ቦታ አሰልጥኛለሁ። ብዙ ተተኪዎች እያፈራን ነው። ስለዚህ ደስ ይለኛል ማለት ነው በዚህ በሙያው ስላለሁም ስላለፍኩም።
በጣም ደስ ይላል። ያው ሆቴል ስታደራጅ የምታያቸው ነገሮች ይኖራሉ ብዬ አስባለሁ እና የተለያዩ ሰዎች ደግሞ ወደ ሆቴል ኢንዱስትሪ ለመግባት ሲያስቡ ብዙ ከባድ የሚሏቸው ነገሮች አሉ። ከወጪም አንጻር ውስጥ ላይ ደግሞ ቦታም ሊያስፈልግ ይችላል። ከዛ ከዛ አንጻር እንደ ባለሙያ ምን ትላለህ?
በምናደራጅበት ጊዜ ያው እንዳልሽው ካፒታል ይፈልጋል። ማለት ረዘም ያለ training እንሰጣለን። ራሱን የቻለ የ training በጀት ያስፈልገዋል ማለት ነው። Recruitment አለ፣ ያው ሰራተኛ መቅጠር ማለት ነው። እያንዳንዱ የምናልፍባቸው ነገሮች cost አላቸው። ግን እነዚያ የወጡት cost ኦች ራሳቸውን ደግሞ ከእንደገና ወልደው ማለት ነው ወደ profit margin ወይም ወደ ትርፍ ማለት ነው እንዲገባ ማድረግ ነው የአንድ ሼፍ ብቃት ማለት ነው። ስለዚህ ያው የምናደራጅላቸው ባለቤቶች በዚህም ተስማምተን agreement ም ስላለው በ agreement ም ስለምንሰራ ውጤቱንም ስለሚያዩት ደስተኞች ናቸው ማለት ነው። በዚህ አጋጣሚ መናገር እንፈልገው ያደራጀሁት ጭኮ ሬስቶራንት ነበረ። ጭኮ ሬስቶራንትን ካወቅሽው ካደራጁ ከተከፈለኝ በኋላ ይህም በርገር ቤት የከፈተልኝ ባለቤቱ አቶ ቴዎድሮስ እና ወይዘሮ ሰብለ የእሳቸውም ባለቤት ናቸው። በእነሱ ኃይል ነው የመጀመሪያ ቢዝነስ በህይወቴ ከቅጥር ወጥቼ ይህን ስራ እንድሰራ ያደረጉኝ ማለት ነው።
በጣም ደስ ይላል። በጣም በጣም አንዳንዴ ያው የስራም ውጤት ነው።
እናመሰግናቸዋለሁ።
ሰዎች በሰራኸው ስራ ሲደሰቱ ይገባል ሲሉ የሚሸልሙትም አይነት ነው እና በጣም ደስ ይላል። እኛም እናመሰግናለን። ስለዚህ ሆቴል ማደራጀት ቀላል አይደለም። ትንሽም ሲሆን ትልቅም ሲሆን የራሱ የሆነ አሰራርም አለው። ከወጪም አንጻር የምንጠቀማቸው material ኦች ራሱ ትንሽ ከበድ ያሉ ይመስለኛል።
እውነት ነው፣ እውነት ነው። ትንሽ ከበድ ይላል፣ አድካሚ ነው። Even time ላይ manage የማይደረግ time አለ። ሊታደር ይችላል፣ ሊመሽ ይችላል። ስለዚህ በተባለበት ጊዜ ላይ ያልቅ ይችላል። 3 ወር ተነጋግረን 6 ወር ሊወስድ ይችላል። So ትንሽ አድካሚ ነው። ካለቀ በኋላ ደግሞ አይመስልም። የተደራጀ ቤትና ያለው process ከ construction ሊጀምር ይችላል። ከ kitchen installation ሊጀምር ይችላል። Kitchen ኑ ራሱን የቻለ ብርጌድ ነው። ከ chef ኡ office ጀምሮ፣ ከ receiving እቃ ከመቀበያ ጀምሮ፣ ከ store ጀምሮ እያንዳንዱ process አለው። Production area በቃ product ወጥቶ እስከ sales እስከ service እስከ ድረስ ያን flow አለው። ራሱን የቻለ አካሄድ አለው። የፋይናንስ አካሄድ አለው። So ያው እውቀት ይፈልጋል፣ ትምህርት ይፈልጋል።
ግን እንደው ለመጀመሪያ ጊዜ ሼፍ ለመሆን የተመኘህበት ወቅት መቼ ነበር? እንዴት ገባህ ወደ ሙያው ልበል?
Actually chef የሆንኩት በአጋጣሚ ነው። ጓደኛዬ ነው ያደረገኝ።
ኧረ እሺ፣
አሜሪካን ሀገር ነው ያለው። ሽመልስ ይባላል። እኔ አራት ኪሎ ዩኒቨርሲቲ የ mathematics ተማሪ ነበርኩ። መጀመሪያ ማትሪክ ወስጄ ማለት ነው። ድንገት ሁለተኛ ዓመት ተማሪ ያለው አሞኝ ነው የወጣሁት። Withdrawal አድርጌ ሳልመለስ ድንገት ቱሪዝም ያወጣው ማስታወቂያ ላይ ተወዳደርኩ። ተሳብኩ፣ ገባሁ። እቀጥላለሁ ስል አንድ ዓመት ስጨምር ምን ስል የዩኒቨርሲቲውም ነገር ተቋረጠ።
ከ maths ባንዴ ወደ ሼፍ ተቀየረ።
ወደ ሼፍ ነው የገባሁት። ከዛ ደግሞ የመጀመሪያ opening የሸራተን staff ነኝ። እንደተመረቅኩ ቱሪዝምና ቱሪዝም የቀን ተማሪ ነኝ።
ኦ የሚገርም አጋጣሚ ነው።
ስለዚህ ሸራተን መስራት ደግሞ ያኔ ብርቅ ነው፣ ልጅነት አለ፣ ትንሽ የመዘናጋትም ነገር መጣ።
ትልቅ ሆቴል
በኋላ ያው መማር ስለምፈልግ በኮተቤ በ English ዲፕሎማ graduate ነኝ።
በጣም ደስ ይላል። ስለዚህ በጓደኛ አጋጣሚ ነው እንግዲህ ወደዚህ ሙያ የገባኸው፣ ሼፍነት የገባኸው።
ሼፍነት አዎ
ፍላጎቱ ግን ነበረ።
actually ነበረኝ። ልጅ ሆኜ መጽሐፍ አይ ነበር። መጽሐፍ in a sense recipe ምናምን ገብቶኝ ሳይሆን አባቴ መምህር ነው፣ እንግሊዝኛ መምህር ነው፣ አስተምሮኛል 11ኛ ክፍል። እሱ የሚያስተምርባቸውን መጽሐፎች የድሮ የድሮ መጽሐፎች የሼፍ ነገር ያለበትን ስዕል ትንሽ የማየት ትዝ ይለኛል። እሱ ነገር ስዕል ያለውና የ kitchen ነገር ምግብ ነገር attract ያደርገኛል።
ልጅ ሆነን ደግሞ ስዕል ነገር ያለው ነገር ይስባል።
ግን እንደዛ ሆናለሁ የሚል ግን ሀሳቡ አልነበረኝም እውነት ለመናገር።
በጣም
ያው እያለ ከገባሁበት በኋላ ወድጄዋለሁ፣
ዛሬ ላይስ እንዴት ነው? ጓደኛህን ታመሰግነዋለህ?
አመሰግነዋለሁ።
ባለበት በአሜሪካን ሀገር አመሰግነዋለሁ።
በጣም ጥሩ ጊዜ እያሳለፍን ነው የምንገኘው። ዛሬ እሁድ ላይ ነው ያለነው እና የእሁድ ልምዶችን ስትነግረኝ ደግሞ ከቤተሰቦችም ጋር ጊዜ ማሳለፍ ከጓደኛ ከወዳጅ ዘመድ ጋር ብለኸኛል። አጋጣሚ ለቤትም አቅራቢያ ላይ ስላለ ደግሞ የተከፈተው በርገር ቤት ልጆችም እዚህ ናቸው መጥተዋል።
እዚህ ናቸው።
እንደውም ድምጻቸውን እየሰማው ነበረ።
አዎ አሉ፣ ልጆቼ አሉ። አዎ
ስለዚህ ሰብሰብ ብለን ደግሞ እስኪ የተሰራውንም እየበላን ጥሩ የቤተሰብ ጊዜ አብረን እናሳልፋለን። የእሁድ ቁርስ ፕሮግራማችን ይቀጥላል። ሼፍ ካብራክ ጥሩ ምግብ አብስሏል። እስኪ እንበላለን። እንዴት አያችሁት ምግቡ?
ግባኮም
አሪፍ ነው።
አልፎ አልፎ ይሰራል።
አልፎ አልፎ ነው የሚሰራው።
ጮክ።
እሺ፣ እስኪ ስማችሁን አስተዋውቁ።
ስሜ ሳሙኤል ካብራክ ይባላል። ሆነስ ካብራክ ይባላል።
ስንተኛ ክፍል ተማሪዎች ናቸው?
9።
ዘጠነኛ ክፍል ሁለታችሁ?
አይ፣
ዝም አልክ እኮ ታዲያ አንተ።
እኔ ሰባተኛ ክፍል።
14 ዓመት፣ 13 ዓመት።
ሰባትና እውነት በጣም ደስ ይላል።
አዎ
እነሱ ናቸው ልጆች?
ሁለት ናቸው። አዎ ሁለት ወንዶች።
ሁለት ወንዶች። ሴትን ጠብቅ እንዴ?
ይጠበቃው በቅርብ ጊዜ።
ይጠበቅ በቅርብ ቀን።
አዎ
በጣም የሚገርም ነው። እንግዲህ ሼፍ ካብራክን እኛ በሙያው እናውቀዋለን። ቤት ውስጥስ እንዴት ነው እንደ አባት?
እሱን እያገዝን
በምን ታግዙታላችሁ?
ምግብ ሲሰራ እሱን እያገዝን እቃ እያቀበልን በዛ በዛ እናግዘዋለን።
እቃ ማቀበል፣ እሱ ሲሰራ መመልከት። ስለዚህ እናንተም ባለሙያ ነው የምትሆኑት፣ ታስታውቃላችሁ። ቅድም ራሱ እያየኋችሁ ነበረ። በጣም ደስ ብሎኛል ስላገኘኋችሁ። እስኪ ዛሬ ለአባታችሁ የሆነ ነገር በሉት። ፍቅራችሁንም መግለጽ ይቻላል። እንዲሁም ማመስገን የምትፈልጉትም ካለ።
እናታችሁንም ጭምር።
አዎ፣ ባትኖርም እዚህ ቦታ ላይ አሁን ለጊዜው ትታችኋት መጣችሁ አይደል? ግን እሺ፣
በዚህ አጋጣሚ አባታችን በጣም እንወድሃለን፣ ማመስገን እንፈልጋለን። እናታችንን በዚያው በጣም እንወድሻለን፣ እናመሰግናለን።
እሺ፣
እኔም ወላጆቼን አመሰግናለሁ። እስካሁን ስላኖራችሁ አመሰግናለሁ።
እኛም እናመሰግናቸዋለን፣ እንወዳቸዋለን።
ችግር
በጣም ነው ደስ የሚለው። ሼፍ መክብብስ እንዴት ነው ልጆችን ወደ ሙያው እንዲገቡ የማድረግ?
ሁለት እንትና ሶስት ልጆች ያሉ፣ አንደኛው ያው አሁን ዩኒቨርሲቲ ነው ወደ ክልል አካባቢ በቅርብ ነው የሸኘነው። ግን አሁን ሁለቱ ላይ ያሉት አንደኛው የ10 ዓመት የ10ኛ ክፍል ተማሪ ነው። 15 ዓመት 16 ዓመቱ ነው። የ12 ዓመቱ ደግሞ ስድስተኛ ክፍል ነው። ሁለቱም ሼፍ መሆን ነው የሚፈልጉት።
በእውነት?
ሐሙስ እና ቅዳሜ የራሳቸው ምግብ ራሳቸው ነው የሚያዘጋጁት በራሳቸው።
ቤት ውስጥ ማለት ነው። አሃ አሃ
ከቅዳሜ ከሰዓት ጀምሮ ከእነሱ ጋር ነው የማሳልፈው። ስለዚህ ያው ቅዳሜ የራሳቸው ምግብ ራሳቸው ነው cook የሚያደርጉት። በአብዛኛው ምግብ ያው በጣም የምንወደው ሁላችንም የሀበሻ ምግብ ነው። በጣም ነው የሀበሻ ምግብ የምወደው።
ቀይ ወጥ።
ቀይ ወጥ በጣም በጣም my favorite dish እና ልጆች የሚወዱት እሱን ነው። ሽሮ ደግሞ በጣም
ጾም ሲሆን ሽሮ ሲሆን ደግሞ ቀይ ወጥ።
ፍስክ ሲሆን ደግሞ የቀይ ወጥ በጣም ነው የምወደው። የሀበሻ ምግብ ብሰራውም እየወደድኩ passionate ሆኜ ብሰራ ምግብን ሁልጊዜ በቀን አንዴ ነው የምበላው።
ለምን?
በቃ ጤንነትም ነው፣ culture ሆኗል።
ለጤንነት
ውጭም በነበርኩ ሰዓት አይ አይደለም፣ ድሮም ውጭ በነበርንበት ሰዓት ላይ ከሀገር ውጭ ከወጣንም በኋላ በቀን አንዴ ነበር የምበላው እና almost እሱ culture develop አድርጎ አንዴ ነው በቀን የምበላው።
ረጅም ጊዜ ከምግብ ጋር ስለምትቆይ ይሆን ምናልባት? ለመደ።
ያው እዚህ ዛሬ እዚህ ከእነሱ ጋር ማዕድ ልቋደስ መጥቻለሁ እና
እንዴ ታዲያ ለዛውም በእሁድ ቀን።
ደስ ይላል በጣም።
ስለዚህ ይሄ ሙያ እንግዲህ ወደ ቤተሰብም እየተወረሰ ነው ያለው ማለት ነው።
ዞሯል ዞሯል። Especially ትልቁ መጽሐፍ ያነባል።
አዎ።
E-book ኦች፣ electronic book ኦች፣ tablet አለው። ታብሌቱ ላይ እሱም ነው የሚያነበው እና he's very passionate በጣም።
በነገራችን ላይ የሼፍነት ሙያን ስናነሳ በጣም ጥሩ ተከፋይም ነው አንድ ሼፍ። ብዙ ሰው ያላወቀው ሚስጥር ይሄ ይመስለኛል።
በጣም።
የእኔ ትንሹ ነው ሼፍነትን more የሚወደው፣ የእሱን አላውቅም።
አሀ ህልሙ ነው።
ብዙ kitchen ላይ involve አያደርግም። ይሄ በጣም ከእቃ ማጠብ ጀምሮ እስከ ማማሰል፣ መክተፍ ብዙ process ውስጥ አለበት።
በእውነት ይሄኛው በጣም ጎበዝ ነው። እያየህ ነው፣ እኔስ እያለ ነው።
ሶፎንያስ በግድ ነው፣ force በ force ነው።
በግድ ነው። ያው ስለሚያዩ ብዙ ጊዜ እኮ ወላጆቻችንን ስናይ እነሱ ያደረጉትን ነገር ደግመን ማድረግ እንፈልጋለን እና ከዛም አንጻር ያው ፍላጎት ራሱ ሳይኖረን በማየት ብቻ እንሳባለን እና እርግጠኛ ነኝ ከሁለታችሁም ቤት ሼፎች እንደሚኖሩ ያው የተጀመረም እንዳለ ሰምቻለሁ።
እውነት ነው። አዎ።
አዎ ያው 100% አለ።
አለ ተረጋግጧል። እዚህ ደግሞ
አይ ክረምትም ላይ አሁን እንትን ትምህርት ቤትም ሲዘጋ ምናምን practice ያደርጋሉ። ሬስቶራንት መጥተው ይሰራሉ። ያው ለተወሰነ አዎ።
የታሰበበት ነው።
ስለዚህ vacation የሚሄዱት ያንን እንትን ሲሉ ነው፣ perform ሲያደርጉ ነው።
አሃ
አንደኛው እንዴት እንደምንሰራ ማየት አለባቸው። እንዴት ገንዘቡም እንዲመጣ ልፋቱ ምኑም መታየት አለበት።
እህ
እና ያን ያህል ገብተው ባይሰሩም at least መጥተው ማየታቸው ለወደፊት እንትናቸው ጥሩ ነው የሚሆነው።
እም
እና ያው በወር save የምታደርጊላቸው ገንዘብ አለና ያ save የሚደረግላቸው at least በተወሰነ ነገር መጥተው participate ሲያደርጉ ነው።
እህ አሃ ስለዚህ ለዛም ሲባል እንግዲህ እነሱ በቃ active ናቸው።
በደንብ በደንብ active ናቸው።
በጣም የሚገርም ነው። በነገራችን ላይ ምግብ እኮ መዝናኛም ጭምር ነው። አንዳንዴ ቤት ውስጥ ስንሆን አይምሯችንን free እንዲሆን ስንፈልግ የተለያዩ ምግቦችን ማብሰል ራሱ እንደ መዝናኛም ነው፣ እንደ art ም ነው ይባላል።
Of course art ም ነው ሳይንስም ነው። ያው እንደዚህ present ስናደርግ የምንሰራቸው decoration ኖች እንደዚህ አትክልት carve እናደርግ ቅርጽ እናወጣለን። በሶስ የሚሰራ ዲዛይኖች አሉና በጣፋጩም በዋና ምግቡም በ salad ኡም አካባቢ ላይ ሁል ጊዜ ያው አሁን ቅድም ስትይኝ ነበረ አይን ነው መጀመሪያ የሚበላውና plate ኡ ሲቀርብ attractive መሆን አለበት እና እንግዳው ገና salivate ማድረግ ይጀምራል ማለት ነው።
በጣም በጣም አንዳንዴ እኮ ስዕል የሚመስሉ ምግቦች አሉ።
መጀመሪያ ስዕል የሚመስሉ ምግቡ የሚመስሉ አሉ
አዎ color ኦቻቸውን ገና ስናይ ለመብላት የሚያጓጉ ምግቦች አሉ፣ አቀራረባቸው በራሱና ከነዛ መካከል ዛሬ አንዱ ነው እዚህ የቀረበልን።
ምግቦች አሉ። እውነት ነው። ዛሬ ሻወርማ እንቀምሳለን።
በዚህ አጋጣሚ ግን አንድ መልእክት ብታስተላልፉልኝ ደስ ይለኛል። ብዙ ተመልካቾች ዛሬ እሁድ ነው፣ ቤታቸው እረፍት ቀን ነው፣ ይመለከቱናል። ከዚህ ጋር ተያይዞ ብዙ አባቶች አሉ ቤት ውስጥ ልጆቻቸውን ሰርተው የማያሳዩ። በተወሰነ ደረጃ ይሄ ነገር አሁን ላይ እየቀረ መጥቷል፣ ግን ሙሉ በሙሉ በማይባልበት ደረጃ ላይ ነው ያለው እና እንደው ምናልባት አባቶችም የእናቶችን ያህል ልጆቻቸውን እየሰሩ ቢመግቡ በእረፍት ቀን እንደ መዝናናትም ደግሞ cook እያደረጉ የሚያሳዩበት መንገድ ቢኖር ጥሩ ነው ብዬ አስባለሁ።
እውነት ነው። አሁን ቴክኖሎጂም ያግዘናል። Like chef ትምህርት ቤት ብቻ ሄዶ ላይገኝ ይችላል እውቀቱ። በአምን ቤት ተቀምጠውም በዩቲዩብም በተለያዩ social media ዎች ላይ ብዙ የምግብ ፕሮግራሞች አሉ። So ወንድ ነው የሴት ነው የሚባል ሙያ ሳይሆን የትልቅ ነው የህፃን ምናምን ሳይባል ሳይለይ ሁሉም ሰው መተጋገዝ አለብን። የእናትነት ብቻ ኃላፊነት መሆን የለበትም ይሄ ሙያ ማለት ነው። አባቶችም ማገዝ አለባቸው፣ ልጆችም ወላጆቻቸውን ማገዝ አለባቸው ማለት ነው። አስፈላጊ ከሆነም ልጆችን ወደ ትምህርት ቤት መላክ ይቻላል። Training መስጠት ይቻላል። ማለት ሆቴል ቢላኩ ቢጠይቁ ማንም ሰው ፈቃደኛ ነው። አሁን ለሚቀጥለው ክረምት ልጆቼ በሳምንት ሶስቴ ወይም አላቅም schedule አረግና kitchen ገብተው ከትምህርታቸው ጎን ለጎን ለራሳቸው ነገ ጠዋት ያው ከቤት ይወጣል ይታደጋል መቼም። ስለዚህ ያንን ነገር ችግር ውስጥ ከሚገቡ at least ለራሳቸው እንዲሆኑ መማር አለባቸው ብዬ አምናለሁ እና ለእኔ ልጆች ብቻ ሳይሆን ለመላው የኢትዮጵያ ሕዝብ በሙያ ውስጥ እንዲሳተፍና የተመጣጠነ ምግብ እንዲመገብ እንዳልሽውም ጊዜያቸውን ማሳለፊያ ይሆናል። ካልባሌ ቦታ እንዳይውሉ ያደርጋል። ስለዚህ cooking በጣም አስፈላጊ ነው። ሁል ጊዜ cooking cooking cooking።
ከዚህ ጋር ተያይዞ እንደውም የህፃናት ምግብ ላይ እንደምትሰራም ሰምቻለሁ። መጽሐፍም ለማሳተም በዝግጅት ላይ እንደሆንክና ብናነሳው እሱን ጉዳይ ደስ ይለኛል። ብዙ ወላጆች አሉ ለልጆቻችን ምን እንቋጥር ብለው የሚያስቡ፣ ለልጆቻቸው አመጋገብ የሚጨነቁ፣ ለዛ መልስ ይሆናል።
አዎ እሱ ላይ ናው ልክ ነሽ። ባለፈው በኮቪድ ጊዜ ነው actually ጀምሬ ትንሽ edit ማድረግ ነው የሚቀረኝ እንጂ በአጋጣሚ ኮቪድ ጊዜ እጄ ስራ ላይ ተሰብሬ ነበርና ቤት በዋልኩበት ሰዓት ያው መጻፍ ግን እችላለሁ። ለመጻፍ አላሳትምም ብዬ የልጆች ምግብ ላይ ከ6 ወር በኋላ መመገብ ሲጀምሩ እስከ 5 ዓመት ምናምን ብዬ ነበር የጀመርኩት። ከእንደገና ደግሞ አሁን ሀሳቤን develop አድርጌ የ student lunch box ወይም የምሳ ዕቃ የሚል ማለት ነው። እሱ መጽሐፍ እያዘጋጀው ነው። እንግዲህ አንድ ወቅት ይታተማል ብዬ አስባለሁ። መታተምም አለበት። ለቤተሰብ ትንሽ Hassle የሚሆነው ብዙ ጊዜ የልጆች ምሳ መቋጠር የምንለው ነገር ነው እና አንደኛ ተመጣጣኝ ምግብ መብላትም ስላለባቸው ለአካልም ለአእምሮ እድገትም ስለሚጠቅም እንደ ባለሙያ ይችል ሀገሬ ባበረክት ደስተኛ ነኝ። እንግዲህ እግዚአብሔር ረድቶኝ ፍጻሜውን ቢያሳምርልኝ ጽፌ ጨርሳለሁ ብዬ አስባለሁ።
በጣም ደስ ይለናል። እንግዲህ እኛም ደግሞ መጽሐፉ ከታተመ በኋላ ድጋሚ እንደምንገናኝ ተስፋ እናደርጋለን። እሱ ላይ ትኩረት አድርገን ደግሞ የብዙ ወላጆችም ጥያቄ ስለሆነ ለልጄ ምን አይነት ምሳቃ ነው መቋጠር ያለብኝ፣ የተለያዩ ምግቦችን እናስብና ይሄ ይጠቅመው ይሆን አይጠቅመው ይሆን የሚባል ነገር አለና ለእናቶችም ጥሩ ግብአት ይሆናል ብዬ አስባለሁ።
እውነት ነው። አዎ።
ይሄ ምግብ እንዴት ነው ይቀመስ?
ይቀመስ።
እስኪ አስተያየት ይሰጥበት።
እሺ።
ከዳኛው ይጀመር።
ሼፍ።
ሼፍ።
እነሱማ ለምደውታል።
አይ አንቺ ነሽ እንግዳዋ እንግዲህ።
እኔም እቀምሳለሁ። እሺ። አዎ።
ብሉ። እየታያችሁ እናንተ።
በጣም ነው የሚያምረው። እያየሁ ነው ያሰራሁትና ከጠበቅኩት በላይ ነው ግን።
ቆንጆ ነው።
እጅግ በጣም የሚጣፍጥ ሻወርማ ነው እየበላን ያለ ነው። ያው እንግዲህ በእኔ በኩል ምንም አስተያየት የለኝም። በጣም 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 ቆንጆ ነው ነው ልል የምችለው።
እኔም እዚህ ድረስ ቤቴ ድረስ መጣችሁ ከነ ልጆቼ ይህን ፕሮግራም ስለቀረጻችሁ በመላው ቤተሰቦቼ አመሰግናችኋለሁ። አንቺንም መላው crew staff እንዳለ አመሰግናለሁ። ያው እንዲበረታታ ይሄ ፕሮግራም ቀጣይነት እንዲኖረው የማነቃቂያ እንደ pilot course ቢታይ በቀጣይ ደግሞ የተሻሉ ነገሮች የተሰሩ ተከታታይ ስራዎች ተይዘው ማህበረሰባችንን እያነቃን ትልቅና life style ነው ምግብ cooking ምግብ ማብሰል ማለት ነው እና ወደ ዘመናዊነትም ስለሚመራ እንደ ትልቅ issue ተይዞ አጀንዳ ተይዞ መንግስትም ባለድርሻ አካላትም ተጨምሮበት ባለሙያም ተጨምሮበት የተሻለ ስራ በሚዲያም በአካባቢያችን ባሉ ደግሞ ክፍለ ከተማዎች ከፍ ብሎ የሚታይበትን ደረጃ ብናደርሰው በጣም ደስተኛ ነኝ። ዛሬ ስለመጣችሁ በድጋሚ አመሰግናለሁ።
እጅግ በጣም ያማረ ቆይታ ነበረን። እኛም ደግሞ መተን ይህን የመሰለ ቆይታ ከእናንተ ጋር ስላደረግን ከምንም በላይ ደግሞ የተለያዩ ነገሮችን ተምረንበታል። ተመልካቾችን በየቤታቸው ሆነው የምግብ ሙያን ብቻ ሳይሆን አብሮነትንም ከእናንተ አይተዋል ብዬ ተስፋ አደርጋለሁና ጥሩ ጊዜ ነበረ። እጅግ አድርገን እናመሰግናለን ሁለታችሁንም፣ እነ ቤቢንም እናመሰግናለን። ዛሬ ከጨዋታና ከቤተሰብ ጊዜያቸው ነው እንግዲህ ቀነስ አድርገው ከኛ ጋር አብረው ያሳለፉትና ጥሩ ጊዜ ነበረ። አብራችሁ ስለቆያችሁ ከልብ አድርገን እናመሰግናለን። ሀገራችንን ሰላም ያድርግልን። የሳምንት ሰው ይበለን። ሔዋን ጳውሎስ ነበርኩ።